አሁን እንግዲህ እንደሚታወቀው ፋኖ ለሰላም እድገት አስተዋጽኦ እያበረከተ ነው የሚገኘው አሁን በወቅታዊ ሁኔታ እንደተረዳ ነውና እንዴት ነው መንግስትን ፋኖ መጠቀም መቻል አለበት? ፋኖ እስከ መንግስት ጋር እንዴት ነው መስራት መቻል ያለበት ይላሉ?
በጣም ጥሩ። ያው እውቅናውን ሰጥቶ ኃላፊነቱን አስቸጋሪ ቦታዎችን ቀጠና መስጠት ይችላል። ለእንቅስቃሴ ለውጊያ ችግር የለበትም። የማደራጀት ችግር ብቻ ነው ያለው እና ትጥቅ ስንቅ የማቅረብ መንግስት ቢሆን ኑሮ መንግስት ብዙ ድካምና ከብዙ ወጪ ነገር ይታደገው ነበር። እና አሁንም ያለፈ አልፎ አሁን ለወደ ግንባሩ መንግስትና ፋኖ እውቅና ፋኖ ተሰጥቶት መንግስት እገዘይ የሚለውን ነገር ማሳወቅ አለበት። እንዲያግዘው ይሄን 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 አድርግ ብሎ እየተጣጣመ መምራት አለበት። ለሀገር ጥቅም ነው፣ ለመንግስትም ጥቅም ነው። ፋኖ መጣብህ እያለ ነው። ትግራይ እኮ የምትደነብር ያለሽ ጥይት ሳትተኩስ ምትሮጥ ያለሽ ፋኖ መጣ ነው እንጂ መከላከያውን እኮ ያውቀዋል። ከተኛው ላይ አርዶታል እኮ። በራሱ ላይ መሪ ሆኖ ኃላፊ ሆኖ ሲያዘው ሲያስገድለው የሚኖር መከላከያን ወያኔ ኃላፊዎች ናቸው እኮ፣ ይተዋወቃሉ እኮ፣ ተናንቀው ነው የሚኖሩ። አሁን የሚሰጉት የሚሰራም የአማራ ልዩ ኃይልና የአማራ ምንሻ የአማራ ፋኖን ነው። ፋኖ በተለይ ፋኖ እኔ አሁን በአንድ አቅጣጫ ብቻ የገባሁ ውጊያ የከፈትኩ ይመስለዋል አንዳንድ ያው የወያኔ ውዝፍዛፊዎች። ግን ወያኔዎች በደንብ ያውቁያል። መጣብን ነው የሚሉ። አዳርቃይ ማይጠብሪ መጣብን ይላሉ። በሁመራ መጣ፣ ሻለቃ መጣ፣ የሻለቃ ጦር መጣ ነው። ይሄን ማንኛውም ያውቃል፣ መንግስትም ያውቃል። መንግስትም ቢሆን በእንዲህ አይነት ሰልፈነዋል ሻለቃን ፋኖ አማራ መጥቶብሃል እያለ እንደሚጠቀም ይታወቃል። ይሄ ግልጽ ነው። እና እኔ የማልገባበት በራያ ገባለሁ፣ መጥቷል፣ ፋኖ ገብቷል። እና ያው ይሄ እንግዲህ ለመንግስትም ይጠቅመዋል፣ ነገም ይጠቅመዋል ብዬ አስባለሁ።
ከመንግስት ጋር ፋኖም ተባብሮ መስራት አለበት።
ይሰራል። አሁን ካቀረበው በትክክል እውቅና ሰጥቶ ትጥቅና ስንቁን ልይት አድርጎ ቦታዎችን ማጽዳት የሚችለውን ነገር ዘበቅበቅ እያሉ ዝም ብሎ ሀገርን ውድቀት መጣል እዚህ መለስ ወይም ዞኖችን ወይም ወረዳዎችን ስንት ወረዳ ይሄን አንተ በዚህ በዚህ መንገድ ምራው የሚል አደራ ከተሰጠው ለሱም ይረዳዋል፣ ለህዝቡም ሰላም ያመጣል ብዬ አስባለሁ። የህዝብ ወገን ስለሆነ የህዝብ አብራክ ስለተፈጠረ።
የማንነት ጥያቄዎች እንዴት ነው ከዚህ በኋላ መፈጸም ያለባቸው ይላሉ?
እሺ፣ አሁን ደግሞ መንግስት ህግን መሰረት አድርጎ ከነዋሪዎች ባላባቶች፣ ትላልቆች፣ ደንበር አዋቂዎች ሰዎች እነሱ በየወረዳው ተመርጠው ደንበሩ ጉብኝት ተደርጎበት እንደዚያው በትግል ያስመለሱ ኃይሎችም ተጨምረውበት ደንበሩ እንዲከበር መጽደቅ አለበት። በጉልበት እንደተመለሰ በጉልበት ዝም ብሎ ቢቆይ ምናልባች ደግሞ ያው ይሄ ለመንግስትም አወዛጋቢ ሆኖ እንዳይቆይበት ማረጋገጥ አለበት። መንግስትም አሁን ሰዎችን አዋቂዎችን ጥሪ አድርጎ ታጋዮችንም ጥሪ አድርጎ እደሳ ማድረግ አለበት ብዬ አስባለሁ።
ወደ ግል ጉዳይ እስኪ ልምጣ። አርበኛ መሳፍንት ለድሃ በጣም ተቆርቋሪ ናቸው፣ ለተቸገረ ይራራሉ የሚል ወሬ ሰምቻለሁ። ሀሳብ ደርሶኛል። እንደው ምን ያህል እውነት ነው?
እኔ በተፈጥሮዬም ነው ላለው አባትም የቆየ ነው። መቼም ከእኔ በታች ያለን ሰው መደገፍ አስቀድሞ ከመብላት ማብላት አባቶቻችን የወረደ ነገር ነው። እኔ አሁንም ድሆች መልበስ ያቃታቸው በአመት በዓል ገድፈው መዋል ያቃታቸውን ሰዎች አቅም እያጣሁ እንጂ አቅም ባገኝ እነሱ ቅድሚያ ገድፈው እነሱ ቅድሚያ ለብሰው ባይ ደስ ይለኛል። የአቅሜን እያደረግኩ መጥቻለሁ። አሁንም ቢሆን አቅም ማጣት እንጂ የኮሳሳ ቤት ቢጠገንልኝ ደስ ይለኛል። በዝናብ ጊዜ ዝናብ እየዘነበባቸው የሚያድሩ እናቶች አባቶች አሉ። እየተጠገኑ እንዲያልፉልኝ አሁን መብትና ሀብት ባገኝ ኑሮ እንደ ያርኩ ብሄድ ደስ ይለኛል። የራሴን ከማስቀደም ድሆች ማስቀደም እኔ ትልቁ እንትኔ ነው፣ ደስተኛ ነኝ። አሁን በዚህ ሰሞን በዚች በወያኔ መበታተን ደስ እንዳለኝ ድሆች ደግሞ ጥሩኛ ሲውሉ ሲያድሩልኝ ደስ ይለኛል።
በወያኔ በህወሓት ትግል ምክንያት ቤተሰቦትን በአግባቡ እንዳይመሩ፣ ንብረት እንዳያፈሩ፣ ኢብን ያለውት ነገር ሁሉ ውድመት ውስጥ የገባበት ሁኔታ ነው ያለውና እንደው በአሁኑ ሰዓትስ በምን ሁኔታ ላይ ነው የሚገኘው የቤተሰቡ ሁኔታስ? ወደፊትስ ምንድነው ያሰቡት ነገር?
አሁን ያለ መማር የሚችሉ ልጆች አልተማሩም። እንደዚሁ በሰቀቀን ነው የሚኖሩ። መማር ሲችሉ አልተማሩም። ነግደው መለወጥ የሚችሉትን አልቻሉም። እንዲያውም ሰርቶ መብላትም እያቃታቸው የቆዩ ናቸው። ቤተሰቦች ገላቸውን ሰደው ትውልድ በአጠቃላይ በእናቴ በአባቴ ያለው ትውልድ ተሰቆ ባድማ እንደከፈለ ባላማ አጋደላለሁ። ባላማና ባላማ የተጋደለ ሰው ወደ ቤተሰብ ወደ ግል ነገር አይሄድም። በባህላችን በስርዓትም በህግም ቢሆን አላማ አላማ ነው። በቃ ግን በእኔ ላይ እንዴት ያደርጋሉ? ያው የወያኔ ስርዓት ስለሆነ እኔ መጥተው ሊገሉ የሞቱን ሰዎች ወገኖች አስነስተው አስታጥቀው ወገኖችን ያሳዷቸዋል፣ ያለ አግባብ ያስከፍሏቸዋል። እና በጣም ወገኔ ቤተሰቤ ተሳቆ ተራቁቶ ተዳይቶ ነው የሚኖር። አሁን ግን መንግስትም ትክ ብሎ አይቶ ይህን ለውጥ ምናንጨበጭብበትን ለውጥ ለማምጣት ነው ይህን ሁላ መስዋዕት ምከፍል ህዝቤንም ትውልዴንም ሳስቸግር የቆየሁ እና መንግስትም የእውነት በእውነት አስቦ ጥገና ቢያደርግልኝ ጥሩ ነው። የወደመውን ንብረቴን እንመልሳለን እንጠግናለን እያሉ ለተፈናቀሉ ድጋፍ እያለ የውጭ የሚለገሰው ከባድ ነው፣ ግን ጠብ አይልም፣ ከኛ አይደርስም፣ እዛው ነው ዝም ብሎ የሚቀር እና ይህን ቢያደርግልኝ ደስ ይለኛል። በውጭ ያሉ ዜጎቻችን አሁንም ለውጊያው የሚረዱ የሚደግፉ ብዙዎች አሉ። እኒህም በውስጥ ያለም የአማራ ህዝብ ያስብልያል፣ እንደሚያስብልኝ ያምናለሁ። አስተባባሪ ብቻ ካልቸገረ በቀር እንግዲህ እኔ እረፍት እፈልጋለሁ፣ ቤተሰቤም ደግሞ እረፍት ይፈልጋል፣ ነግዶ መብላትም መቀየርም ይፈልጋል። ስለዚህ እኔ እንግዲህ ጎንደር ሰጥተናል ቦታ ይላሉ፣ ባህር ዳርም ይላሉ። ያ እውን ሆኖ መረጋገጫ ባገኝ አቅም ባጣም ያው እንደዚሁ እየጠየቅኩ መቼም ያው እኔም ያው ነኝ ማለት ነው። ለዚህ ለአማራ ደስታ ብዬ ነው የተሰቃየው። አማራ ደግሞ የማያደርግልኝ ነገር ይኖራል ብዬ አላስብም። ከእንግዲህ መማር የሚችሉም 9ኛ፣ 10ኛ፣ 6ኛ ልጆች አሉኝ፣ ሴትም ወንድም አሉኝ እና እነሱም እንደገና እንግዲህ ወደ ትምህርት ተመልሰው ቢማሩልኝ አቅም ባገኝ ኑሮና የሚረዳ አካል ካገኘው እንዲማሩልኝ እኔም እንግዲህ ተከዜን ነው እኔ እንትኔ ተከዜ ተመለሰሽልኝ። እንግዲህ ወላ እኔ ቂም ጥላቻ ምን ምን የለኝም። ልብ የሌለው ልብ ያድርግ። ሰው ነኝ የሚል አማራ ነኝ የሚል አማራ ይሁን ሰው ይሁን እንጂ እኔ እንግዲህ ከቂም ወጥቻለሁ፣ ከነገር ወጥቻለሁ፣ ጨርሻለሁ።
በጣም ተደስተዋል።
ተደስቻለሁ፣ አብቅቻለሁ። እኔ እረፍት ነው የምፈልግ። እንግዲህ ማጽዳት ግን አለብኝ፣ አጸዳለሁ። ቦታ ይሰጠያል። መቼም ገዳሟን ልለቅ አልፈልግም። ገዳሟን ጉድፍ አነሳለሁ። ይህን ተዘጋጅቻለሁ። ዋልድባ ገዳማችን ስኳር ፋብሪካ እንዲመረትበት በማድረጉ በጣም ኢትዮጵያ ከለሟ ደኗ እንደሚመዝን ሁለት እጅ ደን መኖሯ ይታወቃል በጥናት። ስለዚህ ያ በረሃ አንበሳ፣ ዝሆን የሚጠቀጥቀው በረሃ እያለ ሆን ተብሎ አባቶቻችን አጽም እየተወረወረ እየታረሰ እየተፈናቀለ ይህን እንዲሆን ትእዛዝ ሰጥቶ በማስደረጉ ቅርታ ነበረ። ቀጥታ ግን የእግዚአብሔር ትእዛዝ ተሰጥቶት ያው እችን ዓለም ሲሰናበታት ደስታ አንዷ እንደ በይ ሰሞን እሷ ናት አንዷ ደስታዬ። የከፋይ ግን አባቴ በ80 ዓመቱ እዳረበት ተዘከረበት ቦታ ፊቱ ሳይዞር ሳያያት ባለው መቅረቱ ይሄ ትልቁ ስሜቴ ነው። እንደታሰረ እንደ እንስሳዎች እንደታሰረ በመሞቱ ይሄ ሐዘኔ ነው። የመጨረሻ ግን የመጨረሻና የመጨረሻ ግንቦት 24 ተዋሻ ሶስት ራሴን ወንድሜ መከተ ተስፎና ልጄ ጌትነት መሳፍንት ሕፃን ነው እሱ ምንም አይችልም ተደበቅ እያልኩ ያው ድሽቃ አብርጅ ቅንቡላ ይሄ ብሬኑ ተራ መሳሪያ ነው፣ ስናይፈር ተራ መሳሪያ ነው። ያ ሁላ በመፈጸሙ እኔ ላይ አንድ ሰው ላይ እኔ ላይ በመፈጸሙ ግን ምንድን ብሆን ነው ከሰው የተለየ ፍጡር ነኝ ወይ? መንግስት ጠቅሎ ይህ ዘመናዊ መሳሪያ መፈተኛ ያደርገኝ ምን ከሰው የተለየ አውሬ ነኝ ወይስ ምንድን ነኝ? እግዚአብሔርስ ምንድን ነው እንዲህ እንዲፈረድብኝ የወሰነብኝ? እግዚአብሔር ምንድን ብሆን ነው ምን ከሰው የተለየ ፍጡር ነኝ ወይ የሚል በዛች ሐዘን ተሰምታኝ ነበር። እግዚአብሔር ግን ለፈተና ነው ለካ ወንድሜና ልጄን አንዲትም የእሾህ ቁስል ሳይነካኝ ያሁላ ዝናብ ዘንቦ አንድም የእሾህ ቁስል ሳይነካኝ በመውጣታችን ዙሮ ደስታ ተሰማኝ እንጂ የዛን ጊዜ በጣም የከፋኝ የዛችን ጊዜ ናት የመጨረሻ።
ጀግንነት ምንድን ነው ለእርሶ ያለው ትርጉም? ጀግንነት ሲባልስ ምን አይነት ስራዎችን የሚሰራ ነው? ጀግና ምንድን ነው ለእርሶ ትርጉም?
እንግዲህ ጀግና ማለት እምነቱን የሚያከብር ነው። በጥቅም የማይደለል ነው።
አባት የሚያከብር ነው። አገር የሚያከብር ነው። እናት የሚያከብር ነው። ጀግና ብዬ የምሰይመው ይሄ ነው።
ሌላው ብዙ ጊዜ በጦር ሜዳ ውሎ አርበኛ መሳፍንት ጀግና ናቸው ይባላል። ከዚህ ጋር አያያይዙትም አሁን የሰጡኝ ነገር በጣም ሰብአዊ ደስ የሚል ማህበራዊ ትስስር የሚፈጥር ነገር ነውና በጦር ሜዳ ውሎም ጀግና አለ፣ የተለያየ ጀግና አይነት አለውና እርስዎ በዚህ በኩልስ እንዴ ምን ይላሉ?
አዎ አለ፣ ጀግና አለ። ተኩስ ሲከፈት የሚሸሽ የሚሮጥ አለ፣ ቅጡ የሚጠፋው አለ፣ ወደ ጠላት ገብቶም ይያዛል። ከዛ ላይ ግን ጀግና የሚባሉት ተኩስ ሲከፈት ጉድብ የነበረው ለቀው ወደ ጠላት የሚያፈጡ ወደ ጠላት የሚቀላቀሉ አሉ። እነዚህ ጀግናዎች የሚባሉ እነዚህ ናቸው። እኔ እንግዲህ እንደ ስካር ያደርገኛል እንጃ እንግዲህ ወደ ጀግንነቱ ልገባ ይሆን? እንደ ስካር ያደርገኛል፣ እዘነጋለሁ፣ በቃ እመታለሁ የሚለውን ነገር እዘነጋለሁ። ሰው ነው የምፈልግ። በቃ ትንሽ ራስም ዘልቃ ባገኝ ደስ ይለያል። ትንሽ ሰውነት ተዘለቀች ደስ ይለያል። በቃ እንዲያው አረጋለሁ ብዬ ነው የማስበው። እና ተኩስ ሳይጀመር ጀግና ይጨነቃል፣ ይከብደዋል። ተኩስ ዲል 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 የሆነ ግን እዛ ስካር ይመጣበታል። ከበላዩ ሌላ ነገሮች ነው የሚመጡ። እኔ እንግዲህ አላውቀውም። በዛን ሰዓት ገብቼ ስወጣም አይታወቀኝም። ካለፈ በኋላ ሳስበው እኔ ነኝ ወይስ እንዴት ከዛ ደርሼ እንዴት ወጣው ብዬ ራሴንም ማወቅ እስከምዘነጋ ድረስ እንደዚህ አድርጎ የሚወስድ አግብቶ የሚያወጣ እንዲያው አለ፣ በቃ አለ።
አለ፣ ከጀግናም ጀግና አለ። እንደው ሌላው የምናነሳው ነጥብ የትውልድ እድገትና አስተዳደግ እንመልከት። አርበኛ መሳፍንት የት ነው ተወልደው ያደጉት? ቄስ ተምረዋል፣ ዳዊት ደግማሉ።
እሺ፣ አተዳደግ እንግዲህ አባቴ እንግዲህ ቅዱስ ነው፣ እናቴም የጨዋ ልጅ ናት። ሲያሳድጉኝ ሰው ቀና ብሎ ማየት አልነበረም። በተግባር ብቻ ነው ሙል ነበር። ማር ነው፣ ወተት ነው፣ ቅቤ ነው፣ ዓለም ነው፣ ስጋ ነው። ያደግኩኝ በዚህ ነው። በክር ልጅ ነኝ የተወለድኩ። ያው በራ ቀበሌ ዳባት ወረዳ በራ ቀበሌ ነው። ዛንቆ ወርቅሻ ማርያም ደብሯ እዛ ነው የተወለድኩኝ።
የእርስዎ የልጅነት የትምህርት ሁኔታ አስተዳደግ እንዴት ነበር?
የመንፈሳዊ ትምህርት ነው። ወንድሜን መከተን ነው እንዲገባ እንዲማር የተፈቀደለት፣ እናት አባት የፈቀደለት። እዛ ግን ሕፃን ሲሆን ውሰድና አሳየው ማለት መንገዱን ምሻት ደግሞ ይዘውና መቼም ልጅ ይወዳሉ እናት አባቶቻችን እና ምናልባት ባለው እንዲያ እንዲያ እንዳይል ተመልከት ብለው ሰደዱኝ። ሄጄ ግን እኔ ራሴን ተማርኩ። በቃ ለሱ ብዬ እሄዳለሁ። በዛው ግን ያው እንደው እንግዲህ ብማር እንጃ እኔ እንግዲህ ግን ለሱ ብዬ እየሄድኩ ተማርኩ። መምህሩ ወደዱኝ። መምህሩ ሲወዱኝ እንደገና ለአባቴ አማከሩ። ዲያቆን ይሆን ነበር ይህ ልጅ ትምህርት ይገባዋል፣ ጭንቅላቱ ክፍት ነው፣ ይማር ነበረ። እንዲያው አባ ተስፉ እንዲያው ቢቀዩ ያን ሕፃን ነው ምናምን ብለው ጠየቁት። አይ እሱንማ አልፈለግኩም ለኔ በጫንቃዬ ሊሆን ነው ብሎ አባቴ ያው እንግዲህ መሳሪያ ወኔ አለ። እንግዲህ አባቴ ገበሬም ቢሆን ለጠመንጃ ብሎ ያው ወንድሜን ነው እንዲማር የፈለገ። እዛ ግን እኔ ተማርኩ እስከ ሰኞ የሌት ጸሎት ማርያም፣ አዎ እነዛን ደግሜ እዛም በኋላ ግን ወጣሁ።
ውዳሴ ማርያም።
እሱ ግን ወንድሜ ባለው ገብቶ ዲቁና ምቶ ያው እግዚአብሔር መቼም በኔው አብዛኛም በኔው አለመመቸት ነው እንጂ ክህነትም ሊያመጣ ነበረ። በኔው ጉዳይ ግን ያው ወደ ኋላ ተጎተተ እንጂ እሱ ተማረ። ከዛም በኋላ ግን ወደ 2 ወር ናት በደርግ ደግሞ መሰረተ ትምህርት 2 ወር ምናምን ተምሬያለሁ። ከዚህ ውጭ የተማርኩት ነገር የለም። ከዚህ እነዛን የተማርኳቸውን የደግፈኝ ግን ሽራሮን ወያኔዎች አስረው ጋዜጣ ምናምን እያመጡ ዝም ብሎ በራሴ እየዳሰስኩ ጋዜጣ ሲያነብ ስል ነበር። በዛ አዎ 3 አመት የተለማመዱ ስር የለመዱ እኔ ላይ ነው።
ሽራሮ ታስረው ነበር።
በ2 አመት በጣም ነው ስቃይ ነው፣ ጉድጓድ ነው፣ ህድሞ ነው።
እንዴት ነበር ያ የእስር ሁኔታ?
በአንድ ጎን ያው መሬቱን ቀርደው ነው ህድሞ ነው። እዛ ብዙ ሰው ያለቀ እዛ ነው። በቃ ምታት ይመታዋል። ማታ ሽንት ቤት ሲወጣ ይመታል፣ ይሞታል። በቃ ሰው የወልቃይት የጠገዴ ጀግና ያለቀ ያን ጊዜ ነው። በቃ ምታት እየመታው እኔም በእግዚአብሔር ፈቃድ ነው የወጣሁ እንጂ ያው ብዙ ሰው ነው ያለቀ። እና እዛ በ3 አመቴ
3 አመት እዚያ ሽራሮ ታሰሩ።
አዎ እዛ ጉድጓድ በቃ
እንዴት ነው የታሰሩበት ሁኔታ እስኪ ያጫውቱ።
ብቻ አብዛኛው የተወሰነ መነሻ ከሰው ጋር ግጭት ነበረ። እንግዲህ የልጅነት ነገር ከሰው ጋር ግጭት ነበረ እና የሰው ማጥራት ነበራቸው። ብቻ ሲነሱ ሰውን ትላልቅ ሰውን ቀስ እያደረጉ ምክንያት ደቃቃ ነገር እየፈለጉ ያስራሉ። ያሰሩ ዝም ብሎ በቃ በማይረባ ነገር ነው ያሰሩ።
ከዛስ የእስረኞች አያያዝስ ሁኔታ?
አረ የእስረኛ አያያዝማ ከባድ ነው። ከሱዳን አምጥተው ፊኖ እና ያው የሚያመጡ የነበረ ያችን 3 እንጀራ ለ9 የበላንበት ወቅት አለ። መብል አይደለም ዝም ብሎ 2 ጉራሽ አንድ ጉራሽ ሳንጎርሰው ጅማት በቃ ቁርስ ቁርስ አለሽ አለቀሽ።
እና ችግር ላይ ነው ወስዶ የጣሉን። ዝም ብሎ ራሳቸው እየተሰደዱ እኛን አሰሩን። እና የእስረኛ አያያዝ ከባድ ነው። ክኒናም የለም።
ከዛስ እንዴት ወጡት?
ባሳይ መረረኝ ሌት ከሌቱ 8 ሰዓት ያው ያን ፊኖ እንደ ቂጣ እያደረግን ጨረርቴ ነገር እንጋግራለን። ተራ ደረሰኝ። 8 ራሴን ወጣሁ። ከሚጋገርበት ቀን እንዳይጋገር አየር ስለሚጥል የደርግ አየር ይጥል ነበር ጢሷን አይቶ እና ሀዱር ነው ያው እንትን ያገቡን ህድሞ ነው። ከዛ ሌት ጎስጉሶ አወጡን 8 ሰዓት። ከዛ እንደጀመርኩ ስራ መክዳት ፈለግኩ። ማታ ጀምሬ ማስብ ያለው ሁልጊዜም ሞክራለሁ፣ ይይዙያል፣ ያጠውቆያል። እና ግን ያው ያን ቀን ግን እግዚአብሔር ረዳኝ። መስከረም 17 በ80 ዓመተ ምህረት ከዳው አመለጥኳቸው። ጥይት ተኮሱብኝ፣ በፊቴም ተኮሱ፣ በኋላይም ተኮሱ። ጣሻ ነው መስከረም ነው። ከጣሻ ገብቼ አመለጥኳቸው። 17 እዛ ተነሳሁ ሽራሮ ከቦታዬ ያው ዳባት ወረዳ እዚህ በራ ቀበሌ ወርቅሻ ደብር 21 ገባሁ። 17 እዛ ተነስቼ 21 እዚህ ገብቻለሁ።
በ4 ቀን ተጉዘ
በ4 ቀን። ይሄ መብል ውሃ የለም። መንገድ ግማሽ እንጀራ አንዲት መንጠር የሚመነጥር ሰውዬ አግኝቶ እሷን አግኝቻለሁ። ከዛ ውጭ ግን አጋም አጋሽሮ የምንለው አለ የበረሃ እሱን እየበላሁ የዱር ፍሬ እየበላሁ ነው።
ከዛ በኋላ አልታሰሩም፣ እንደ ወጡ ነው የቀሩት።
አረ ያስሩያል። አረ ሁልጊዜ ነው እወጣለሁ። የህዝብ ድጋፍ ሳጣ ዙሬ ምረት ሽማግሌ ይቆማል። ምረት እየገባለሁ፣ መሳሪያ ማወርዳለሁ። ያስሩያል። አንድ 2 ወር 3 ወር መንፈቅ አስረው እንደገና ደግሞ ቀና ላትል ላትናገር መሳሪያ ላትይዝ እያሉ ውል እያስገቡ ዋስ እያስጠሩ ይፈቱያል እንጂ 3 4 ጊዜ እዛም በኋላ አስረውያል።
ሽራሮ ላይ አነብ ነበር እስር ቤት ላይ ብለዋል። ከዛ በኋላ የንባቡ ሁኔታ እንዴት ቀጠለ?
አራ እዛ ደማ በቃ አነባለሁ፣ እጽፋለሁ። ጽሁፍም ያው የተለየ ጽሁፍ እጽፋለሁ፣ አነባለሁ። ደህና ነኝ፣ ተመሰገነ ይሁን።
ጸሎትም በጣም ያደርጋሉ አርበኛ መሳፍንት ጸሎተኛ ናቸው። የእምነታቸውም ነው እስከዚህ ድረስ ለረጅም ዓመታት እንደ ህወሓት ትነግ ሴራ ቢሆን እዚህ አይደርሱም ነበረ፣ ይሄን ደስታ ያዩ ነበረ እና ይላሉ። እና እንደው ምክንያቱ ምን ይሆን?
አዎ ልክ ነው። በቃ እኔ በእስር ቤትም በ22 ዓመቴ በጸሎት ነው የወጣሁ። እስር ቤት መውጣት አልችልም ነበር እና ያው እግዚአብሔር የተመሰገነ ይሁን። ዝም ብሎ ብቻ ፈጥራይ ነው ወይ እያልኩ እግዚአብሔርን ሲቸግረኝ እለምነዋለሁ፣ ይረዳያል። እና አሁንም እንደ ጠላት ብዛት መንግስት ጠቅሎ እንደመጫኑ ሁሉም እንደሚሰለፍብኝ የእግዚአብሔር ያው የጸሎት ኃይል ነው ይዞ እያለ በቃ እህል ማስቀደም አልፈልግም። አሁን ከሆነስ ያው ዳዊት ሳል ነካ እህል አልነካም። ሌትም ዶሮ እንደ ጮኸው እነሳለሁ። ማታም ጸሎት አድርጌ ነው የምተኛ። ወንድም ጋር አውግቼ ልተኛ ስል ጸሎት ሳላደርግ አልተኛም። ዶሮ ሲጮህ ደግሞ ያው የመጀመሪያው ዶሮ ሲጮህ ጸሎት አድርጌ ነው። ያው ይህን አረጋለሁ ማለቱ ግን ከባድ ነው። እንደው ስትጠይቀኝ ብዬ ነው እንጂ እግዚአብሔር በሚያውቀው ስራ ነው መሰራት የሚገባው እንጂ ጸሎተኛ ነኝ፣ ሀቀኛ ነኝ፣ እውነተኛ ነኝ ማለት ያው መርማሪ አካል አለን እና እኔ አምንበታለሁ። አሁንም ቢሆን ሻለቃ በዚህ መጣ፣ ሻለቃ በዚህ መጣ የሚባል ያ ነው ብዬ ነው ማምን። እና ባንዲራ ሆነብን ልንስብ ስንል ጫንቃው ተሰወረብን ጠፋን የሚሉ እንግዲህ እግዚአብሔር መቼም ጥልያንም በፈረስ መጥቶ ቀይ ልጅ ነው እንደዚህ ደበደበን ብሎ ያለው ያ ምሳሌ ነው። እና ወታደሮች እንግዲህ ያዩኝ ነው የሚያውቁ ከመሃላችን ገብቶ ሲገባ እናየውም ሲወጣ እናየውም እያሉ ያው ተናግረዋል። ይሄ እንግዲህ ለሁሉም ለዓለም ተርፏል። እና ይህን ያደረገው እንግዲህ የጸሎትና የእምነት ጉዳይ ነው ብዬ ስለማምን አሁን በጣም እያጠበቅኩት መጥቻለሁ። እንዲያውም እያከረርኩት መጥቻለሁ። እግዚአብሔር ደግሞ እያሳየኝ ነው። ጠላት ይነሳል፣ ይመክራል፣ ይፈርሳል፣ ይመክራል፣ ይፈርሳል።
በተለይ የመከላከያ ሰራዊቱ ላይ ጥቅምት 24 ላይ ጥቃት ደረሰ እና ሲሰሙ ምን ተሰማዎት?
መቼም ሁልጊዜ ቀስ እያሉ ከመሞት አንድ ጊዜ ሞቶ ሁሉ እንዲነሳ አደረገ። ወንድሞቻችን ናቸው፣ ልጆቻችን ናቸው። እኒያ ለሀገር ብለው የሰለጠኑ በተንኮለኞች መሪዎች እንዲህ በመሞታቸውና አግድመው ግን ወይም አፈሙዝ ደግ ነው ከጠላት ጋር ተፋፍሞ በሞቱ አላማቸው ነው። ከተኙት በመደብደባቸው ሳያስቡት የራሳቸው ጓደኛቸው እንዲያርገው በመደብደባቸው እያዘንኩ ግን የነሱ መሞት ግን ይህን ግፊት አመጣው።
መከላከያና የአማራ ልዩ ኃይል እንዲሁም የፋኖ ትብብርስ በውጊያው ላይ የነበረውን ሁኔታ እንዴት አዩት?
በጣም ነው ጥሩ ነው። ተቀናጅቶ ነው። ምንም ያለመጠራጠር ነው የገባ።
በጋራ ገጥሞ በጋራ እንደዚህ ውጤት ማግኘት ሲቻል ውጤቱን እንዴት አዩት?
ያው ደስታ ነው፣ በቃ እርካታ ነው። ልዩ ኃይልም ሆነ መከላከያም ሆነ ምንሻም ሆነ ፋኖም ሆነ ወደ አንድ መምጣቱ በጣም ነው ውጤቱ። በዚህ መልክ እንዲያው ይህ ውጊያ እንኳን ተከፈተ ማተሳሰሩ በጣም ትልቅ ውጤት ብዬ ያዝኩት መተሳሰሩ።
እንደምነው ሻግባር እንደምነው ዱሩ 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 አልቢን ማማዬ።
የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ አርበኛ እንዴት ነው ከዚህ በኋላ በቅንጅት ስለ አማራ ህዝብ ተባብሮ መስራት ያለበት ይላሉ? እንዴት ሲጠናከር?
በቃ ቢቻል መንግስት የአማራ ፋኖ ነው፣ የአማራ ልዩ ኃይል ነው፣ የአማራ ምንሻ ነው ማጥራት አድርጎ ከምንሻም ሌባ የገባለ ነፍስ ገሎ ሂዶ ሰልጥኖ የገባለ ከልዩ ኃይልም እንደዛ ይሆናል። ያን አመጣጡ ከቀበሌው አንስቶ እያጠራ ወደ አንድ ሆኖ በአማራነታቸው ስሜት አሁን እንደተቆራኙት እንዲቀጽሉ ማድረግ የመንግስት ቢሆን፣ መንግስት ግን ካልቻለ ከታሳቢነት ውጭ ከሆነ መንግስት በውጭ ያሉ የአማራ ዜጎች፣ በውስጥ ያሉ የአማራ ሀብታሞች፣ የአማራ አርሶ አደሮች እኒህ አንድነት ፈጥረው ለነገ ዋስትና እንዲሆኗቸው አንድነት መፍጠሪያቸውን ዘዴ ማመቻቸት፣ ምሁራኖች፣ ሊቃውንቶች እንዲተሳሰሩ ማድረግ፣ ግፊት ማድረግ፣ ማተሳሰር ይገባል ብዬ አስባለሁ።
የመጨረሻው ጥያቄ ቀጣይ እቅድዎትና ሀሳብዎት ምንድን ነው? በተለይ የአማራን ህዝብ በማገልገል በኩል የእርስዎን ህይወት በተረጋጋ መንገድ በመምራት በኩል ምንድን ነው ያለዎት ሀሳብ?
እኔ ያለ ሀሳብ አሁንም ቢሆን ሰላም ሙሉ ሰላም እንኳን አግኝቷል ለማለት ለነገ ሙሉ ሰላም አለ ብዬ ለአማራ ሕዝብ እንትን የለኝም፣ ተስፋ የለኝም። እንዴት ሲባል አልተደራጀ፣ በቃ እውቅና ተሰጥቶት አልተደራጀ። አሁንም ወያኔ አልተያዘም፣ ወያኔ አልሞተም። ስለዚህ ተበታትኖ ዝም ብሎ ነው ያለ። ስለዚህ አሳሳቢ ነው ብዬ አስባለሁ። መሆን የሚገባው በየዞኑ በየወረዳው ትስስሩ በአስቸኳይ እንዲፈጥን መንግስት የወያኔ ተላላኪዎችና ባንዳዎች አሉ። ከክልል ዞን፣ ከዞን ወረዳ፣ ወረዳ ቀበሌ አለ። እነሱን ቶሎ ቅድሚያ መጥቶ አጽድቶ አማራ ፋኖ እውቅና ተሰጥቶት የአማራ ልዩ ኃይል የአማራ ምንሻ አንድነት ፈጥሮ አገሩን እንዲያስከብር መሆን አለበት። ለህዝቡ ደራሽ መሆን አለበት። እንባ አባሽ መሆን አለበት። ባህር ዳር የተፈናቃይ መደርደሪያ ናት። ከዚህ ነጻ መሆን አለበት። ይህን ነጻ የሚያመጣው ደግሞ ማን ነው? እኒህ ሶስት አካሎች ናቸው። አንድነት ሲፈጥሩ መንግስት አንድነት እንዲፈጥሩ ግፊት ያድርግ፣ ያቅሙን ይስራ። አለዛ ደግሞ የጠቀስኳቸው አካሎች በቅርብ ርቀት ያሉ አካሎች አንድነት እንዲፈጥሩ እንዲደረግልኝ ነው የኔ ሀሳቤ።
ረጅም ጊዜ ነው እዚህ የተወያየ ነው። ያለውትን ሀሳብ ስላካፈሉን፣ ልምዶትን እንግዲህ የተገኘውንም ስኬት አስመልክቶ ሀሳብ ስላጋሩን በአድማጮች ስም ከልብ አመሰግናለሁ። በሌላ ጊዜ እንደምንገናኝም ተስፋ አድርጋለሁ። በጣም አመሰግናለሁ አርበኛ መሳፍንት።
እኔም በጣም ነው የማመሰግነው። ያው ያለኝን የኔን ልብ ለአማራ ህዝብ ልብ እንዲረዳ የአማራ ህዝብ ልብ ደግሞ እኔ እንዳለ እኔ አምናለሁ። ይህን ለማወያየት እስካለሁበት ድረስ መስዋዕት የጉልበት መስዋዕት ከፍለህ እንድንገናኝ ጥረህ ይህንን ያው የውስጥ እንትኔን አውጥቼ ለአማራ ህዝብ እንድነጋገር በማድረግህ በጣም አመሰግናለሁ። ክብር ይስጥልኝ።
አመሰግናለሁ በጣም።
በሙሉ ጀግና ፍርሃት የሌለብኝ።
እሺ፣ አረጋው እንዳለ እባላለሁ።
እንደው አርበኛ መሳፍንትን ምን ያህል ታውቀዋለህ?
አርበኛ መሳፍንት ከ2008 ጀምሮ ነው የምንተዋወቀው። በዚህ በነበረው ወቅታዊ ትግል ያው ሴረኛው የህወሓት ድርጅት በሀገራችን ባሳደረው ተጽዕኖ እና ጭቆና ከዛ በመነሳት ያው በዚህ ትግል ወቅት አጋጣሚ እዚህ ዳባት ያው ትራንስፈርመር ነበረና ትራንስፈርመር ይዘው ወደ ሌላ ሀገር ለማሸሸት ነው በሚል ያን ጊዜ አጋጣሚ ኃይለኛ ግርግር ተፈጠረና ከመንግስት ተቋም ጀምሮ ያኔ ተቃውሞ በተለይ የጎላ ተቃውሞ ሆነ። እኛ ያው አንድ ሶስት ሰው ሆነን ካለበት ከቦታው ሄድን፣ ተነጋገርን፣ ተስማማን፣ ትግል ጀመርን። ከገጠርም ከከተማም እያልን እሱም ከዛው ሆኖ እዛ ያኔ ነው ማውቀው ያው አርበኛ መሳፍንት በአጠቃላይ ካደረሰበት ተጽዕኖ አንጻር ሆኖም ግን ያው ብዙውን ጊዜ ወደ እውነታው ማድረግ የሚፈልገውን ነገር ለማድረግ ይወስናል፣ ወደ ኋላ አይልም። በእምነት ደረጃ ለዚህ በትግሉ ተቆርቋሪነት ደረጃ ጥሩ ታጋይ እንደነበረ ያው ታዝቤያለሁ። ትህነግን በመቃወም ወደ ነበረበት ለመመለስ ያደረገው አስተዋጽኦ ትልቅ ነው። ችግርን ተቀብሏል። ያሳለፈው ችግር ያው የመሳፍንት ዘር የምን ዘር የአምባገነን የቢሮክራሲ ምናምን እየተባለ ያው ባሳደሩት ተጽዕኖ አንጻር በዛም ትልቅ ስሜት ነበረው። ማለት የአማራ ሕዝብ የደረሰበት በቅንጅትም እንደዚሁ ተቃዋሚ ሆኖም አጋጣሚ አሸንፎም ስለነበር ትህነግ ልክ እንዳሸነፈች አድርጋ ቀምታለች። ያን ሁሉ በጣም አሻጥሩና ስህተቱ ፌኩ ያበሳጨውም ነበር። ይህን ያወራኝ ነበር እና ከዛ አንጻር ከምሩ ነው የሚታገል የነበረው። ትልቁን አስተዋጽኦ አበርክቷል።